በሀገራችን በየዘርፉ እየተዘጋጀ የሚገኘው የ10 ዓመት መሪ የልማት እቅድ ሴቶችን እኩል ተጠቃሚ የሚያደርግና ያላቸውን ሚናም በጉልህ የሚያሳይ መሆን እንዳለበት የኢትዮጵያ የሴቶች ማህበራት ቅንጅት አስታውቋል። ቅንጅቱ ይህን ያስታወቀው የየዘርፉ የ10 ዓመት መሪ የልማት እቅድ የሴቶችን ችግሮች ለመፍታት እንዲሁም ፍላጎታቸውን ለማካተት የሰጠውን ትኩረት ለመፈተሽና ለእቅዱ ማጠናከሪያ የሚሆን ምክረ ሀሳብ ለማቅረብ ከተለያዩ ሲቪል ማህበራት የተሰበሰበና በመረጃ ላይ ተመስርቶ የተዘጋጀ የግብአት ሰነድ ለውይይት በቀረበበት ወቅት ነው። በመድረኩ እንደተነሳውም በተለያዩ ሚኒስቴር መስሪያ ቤቶች የተዘጋጁት እቅዶች ላይ እንደ አገር እናሳካቸዋለን ብለን የያዝናቸውን ግቦች ለማሳካት የሴቶችን እኩል ተሳታፊነትና ተጠቃሚነት ግልጽ በሆነ መልኩ አለማስቀመጥ፣ ከአሰያየም ጀምሮ ሴቶችን ያማከለ ስያሜ አለመኖርና በጾታ የተከፋፈለ መረጃዎችን አለማቅረብ የመሳሰሉት ክፍተቶች እንደሚስተዋሉበት ተነግሯል። በተጨማሪም በተለያዩ ዘርፎች እቅዶች ሲወጡ እስከ አተገባበራቸው ድረስ የስርዓተ ጾታ እኩልነትን ማስጠበቅና ማስተግበር ላይ ትኩረት ሊሰጣቸው እንደሚገባ በመጠቆም የሴቶች ህጻናትና ወጣቶች ሚኒስቴርም ቀጥተኛ ተሳታፊ መሆን እንደሚገባው ተገልጿል።
የሴቶች ጉዳይ ሚኒስትሪው more የ leadership role እንዲጫወት፣ የ coordination፣ የ collaboration role እንዲጫወት ከሌሎች ሴክተር መስሪያ ቤቶች ጋር እና በሀገርም ደረጃ leading role ኡን ወስዶ ጠንከር ያለ አቋም ይዞ የራሱን አቅም በማጎልበት ለውጥ ለማምጣት እንዲሄድ የማድረግ ነገር ነው።